ወቅታዊና ሰበር መረጃዎች ይዘንላችሁ ብቅ ብለናል። በሰዓቱ ከምታደምጧቸው መረጃዎች መካከል ዳንኤል ክብረት ፍትህን ለትርፍ ቸብችበናታል፣ እናም ትርፋማ ነን የሚል ንግግሩ ብዙዎችን ስለማስቆጣቱ፣ የብልጽግናው መንግስት እጁ ላይ ያለውን ቅርስ ሸጦ ሌላ ነገር ገዛ እንጂ ምንም አላጠፋም ያለው ዲያቆን ዳንኤል ክብረት ሚስጥሩን ስለማጋለጡ፣ መንግስት ከአሜሪካ ጋር ከተነጋገረ በኋላ ለድርድር በሩን ክፍት ማድረጉ በብልጽግና መካከል ውጥረት ስለመፍጠሩ፣ ሰላም ለማምጣት ጥረት በሚደረግበት በዚህ ሰዓት ያበጠ ይፈንዳ በማለት ትግራይ ገብተን የተዘረፈ እናስመልሳለን የሚል ቡድን ስለመነሳቱ፣ በርካቶችን ስላስደነገጠችው ከዋይት ሀውስ የወጣ መግለጫ ውስጥ ተሰንቅራ ስለገባቸው አስገራሚ ቃል የወጣውን ሚስጥርና በታላቁ ቤተ መንግስት የተዘጋጀው ፕሮግራምን ተከትሎ ለዲያስፖራው ጥሪ መቅረቡንና ሌሎች መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ታዲያ እስከ ፍጻሜው ቆይታውን ከኛ ጋር ያድርጉ። አቶ ስብሐት ነጋና ግብረ አበሮቹ ከእስር መፈታታቸው በመዲናዋ ትልቅ መነጋገሪያ ሆኖ ቀጥሏል። መንግስትና የመንግስት ሰዎች ይህንን ውሳኔ ለማስተካከል የሚያደርጉት ንግግር ደግሞ የባሰ ቀውስ እየፈጠረም ይገኛል። ሰሞኑን ጠቅላይ ሚኒስትሩ የሰጡት ማብራሪያ ያለ ወትሮ ሰውየው ምነው ዝም ቢሉ ያሰኘ እርባና የለሽ ንግግርም ነበር። አሁን ደግሞ ሙሐዘ ጥበባት ዲያቆን ዳንኤል ክብረት መንግስት እጁ ላይ ያለውን ቅርስ ሸጦ ሌላ ነገር ገዛ እንጂ ምንም አላጠፋም የሚል መልእክት አስተላልፏል። ቅርስና ገንዘብ የተባሉት የታሪክ ሸክም የሆኑት እነ ስብሐት ነጋ ሲሆኑ ብዙዎችም ንግግሩን ተችተውታል። ከእነዚህ መካከል ደግሞ ጋዜጠኛ አበበ ገላው ግንባር ቀደም ሆኗል። መንግስት ሰሞኑን ምንድን ያደረገው? በእጁ ላይ በሚገኝ የፖለቲካ ገንዘብ ለኢትዮጵያ የሚጠቅም ነገር ነው የገዛው። አንድን ቅርስ እንዳይታወስ ማድረግ ከተፈለገ ያንን ቅርስ ወደ ገንዘብ መቀየርም ነው። ህወሓትን ከምናጠፋበት መንገድ አንዱ እርሱን ለሌላ ነገር መግዣ በማዋል ነው። ይህንን ገንዘብ ይዘው ብትኖር ሁለት ነገር ይገጥመሃል። ወይ ዋጋው ይቀንሳል፣ አሊያም ጨርሶ ይጠፋል። ሁለቱም ኪሳራ ናቸው። ለዚህ ደግሞ የተሻለው አማራጭ በተገቢው ጊዜ ተገቢውን ነገር መግዛት ነው። የሆነውም ይኸው ነው። ምን እንደተገዛ በሂደት የምናየው ይሆናል ብሏል ዳንኤል ክብረት በጽሁፉ። ይህንን ያየው ጋዜጠኛ አበበ ገላው በሌላ ቋንቋ ፍትህን በትርፍ ቸብችበናታል ነው መልእክቱ ብሏል። በእርግጥ አሜሪካኖቹ በሌላ አገር ጉዳይ ጣልቃ ሲገቡ ካሮትና ዱላ ይዘው ነው። ካሮቷን በልቶ የሚሉትን የሚፈጽም ሲያገኙ ደስ ይላቸዋል። ትልቁ ችግር ካሮቱን በልቶ ትልቅ ወንጀለኛን በጓሮ በር ማስመለጥ ዋጋው በካሮት የሚተመን አይሆንም። በተለይ ቁስሉ፣ ህመሙ፣ ግፉ የበዛበት ህዝብ በዳዩ ነፃ ነው። ትንሽ አመም ስላደረገው፣ እድሜ ስለተጫጫነው የዘረፈውን እየበላም ሸራተን ይዝናና ብለን ለቀነዋል አይነት ነገር ሲባል መቆጣቱና መበሳጨቱ አይቀርም። ካሮቷን በልቶ ወንጀለኛን ያስመለጠም የወንጀለኛውን ኃጢአት ተሸክሞ የታሪክ ባለዕዳ ይሆናል። እየሆነ ያለውም ይሄው ነው። ጣጣውንም ሳይውል ሳያድር በሂደት የምናየው ይሆናል በማለት ጋዜጠኛ አበበ ገላው ቁጣውን ገልጿል። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጆ ባይደን ጋር ትላንት ውይይት ማድረጋቸውን ተከትሎ መንግስት ድርድር ሊያደርግ ነው የሚሉ ድምጾችም ተሰምተዋል። ዜናው ነገሮች ወደ ድርድርና ወደ ሁሉን አካታች ንግግር የሚያመራ አዝማሚያ ቢታይበትም መንግስት ከመከላከያ ጭፍጨፋ ጋር በተያያዘ በቀጥታ እጃቸው አለበት የተባሉትን የትህነግ መሪዎች ክስ አለማንሳቱ፣ የተፈቱትም እንደ አቃቤ ሕግ ማብራሪያ በውሳኔው ላይ ቀጥተኛ ተሳታፊ ያልነበሩና በጡረታ የተገለሉ መሆናቸውን ከማሳወቁ ጋር ተያይዞ ሲነሳ አሜሪካ ያነሳቸው የድርድር ሀሳብ ውሎ አድሮ ምን ሊያሰማን እንደሚችል አጓጊ ሆኗል። ከለውጡ በፊት 2 ዓመት ጀምሮ ሀገሪቱ በከፍተኛ ደረጃ ችግር ላይ መውደቋም፣ ለወሬ ነጋሪም ለሰሚውም የሚከብድ ወንጀልና ግፍ ሲፈጸምባት መቆየቷም፣ ጦርነቱ በይፋ ከተጀመረ ጊዜ አንስቶም እጅግ ሰፊ ቀውስ፣ ውድመት፣ የሰው ልጆች ክብር ጥሰት፣ መፈናቀል፣ ዝርፊያና የጅምላ ግድያ መፈጸሙ፣ ወደፊትም ለተመሳሳይ እልቂትና ውድመት ዝግጅት እየተደረገ መሆኑ ያሳሰባቸው ጉዳዩ በንግግር እንዲቋጭ ይወዳሉ። አብዛኞቹ እርቅና ሰላም ቢሹም ወንጀለኞች ለሕግ እንዲቀርቡም ይጠይቃሉ። በአሜሪካ ጫናና በኢትዮጵያ ሕዝብ ቅሬታ የተወጠረው መንግስት የምወስደው እርምጃ ሁሉ ከኢትዮጵያ ጥቅም አንጻር ነው ቢልም ተቃዋሚ ፓርቲዎች ሀሳቡን ተቃውመውታል። በራሱ በብልጽግና ህብረት ውስጥም መጠነኛም ቢሆን መሻከር እንዳለ እየተሰማ ነው። ከሁሉም ወገን ያልሆኑ ግን ሀገሪቱ ኢኮኖሚዋ እየደቀቀ ኑሮዋ እየጨሰናም የገባችበት ጦርነት ከዓለም ሀያላን እንዲሁም ከፍተኛ ተቋማት በአግባቡ በተጠናና በተቀናጀ መልኩ በመሆኑ በቀጣይ አሁን ባለው መልኩ ውጊያ ማካሄድ ሊሳን እንደሚችልም ዳታ ጠቅሰው ያስረዳሉ። አምስት ነጻ አውጪ ድርጅቶችና ተቀጣሪ ነፍሰ ገዳዮች በየአቅጣጫው የተመረቱላት መሆኑን የሚያነሱ ወገኖች አሜሪካን ከዚህ በላይ ርቆ በመሄድ መገዳደር ሌላ ዋጋ እንደሚያስከፍልና ምናልባትም ውጤቱ ኪሳራ ሊሆን እንደሚችል ያመላክታሉ።
ከወኔና ከደረሰው በደል አንጻር በስሜት መነዳት አግባብ እንዳልሆኑ የሚመሰክሩ፣ አንዳንዴ ያለንበትን ወቅታዊ ሁኔታ አቅምናም የተቀናቃኞቻችንን ጡንቻ በመገመት ሌሎች አገሮች ላይ የደረሰውንም በማሰብ ብልህ መሆን ግድ ነው ይላሉ። በተመሳሳይ ያበጠው ይፈንዳ የሚሉና ትግራይ ገብተን የተዘረፈ እናስመልሳለን የሚል አቋም ያላቸውም አሉ። በተያያዘም የጠቅላይ ሚኒስትሩና የባይደን የስልክ ንግግርን አስመልክቶ ጋዜጠኛ መሳይ መኮንን ግራ መጋባቱን ገልጿል። በመግለጫው ውስጥ የተሰነቀረችው መርዝ በማለትም ምልከታውን አስቀምጧል። መሳይም ይናገራል። በእውነት አልገባኝም። ጠቅላይ ሚኒስትር አብይ ከፕሬዝዳንት ባይደን ጋር የስልክ ውይይት ማድረጋቸውን ተከትሎ ከዋይት ሀውስ የተሰጠው አዲስ መግለጫ ላለፉት 16 ወራት ከአሜሪካ ጋር የከረምንበት ፍጥጫ ምን እንደነበር ግራ አጋብቶኛል። በዋይት ሀውሱ መግለጫ ያቺ ቀፋፊ ቃል ተሰንቅራ ሳያትም ታዲያ ይህ ሁሉ ውጣ ውረድ፣ የሰው እልቂት፣ መፈናቀል፣ የንብረት ዘረፋና ውድመት ለምን አስፈለገ እላለሁ። በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለወጥ መጀመሩ መጨረሻው ኢትዮጵያን አሸናፊ ያደርጋት ይሆን ሲልም ይጠይቃል። በስልክ ውይይቱ ላይ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን? ጦርነቱን በንግግርና በድርድር መፍታት አንዱ የአሸናፊነት መንገድ ቢሆንም ሁልጊዜ ይሰራል ማለት አይቻልም። መንግስትስ ምን አቅዶ ነው ወደ አሜሪካ ቅኝት ተመልሶ የገባው? በተሸናፊነት ውስጥ አሸናፊነትን ለማግኘት የሚያስችል የተዘየደ ምን ነገር ኖሮ ነው እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥነው ሲል እውነት ግራ ገብቶኛልም ብለዋል። ህወሓቶች አሁን አሁን ለድርድሩ እንቅፋት ብለው ሌላ ሀገር ላይ ጣታቸውን መቀሰራቸውን እየሰማን ነው። እስቲ ይህንን ለበጎ ነው ብለን እንቀበለው። አዎ ምርጫ የለንም። እኛ ሞተን ኢትዮጵያ ከዳነች ከመሞት ውጪ የምንውልላት ሌላ ውለታ የለንም። እኛ ሞተን ግን ኢትዮጵያ መዳኗን እርግጠኛ መሆን ይቻላል ወይ? መንግስት ሁሌም ለሀገር የሚጠቅም ነገር ያደርጋል የምትለው መጽናኛ እንዳትለየን አሁንም አደራ። እስኪ ይሁን በማለት ጋዜጠኛ መሳይ መኮንን ግራ መጋባቱን ገልጿል። በመጨረሻም ዲያስፖራው በታላቁ ቤተ መንግስት ለተፈናቀሉ ወገኖች በሚካሄደው የገቢ ማሰባሰቢያም የራት መርሃ ግብር ላይ በስፋት እንዲሳተፍ ጥሪ ቀረበ። የፊታችን ጥር 8 ቀን 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ ለተፈናቀሉ ወገኖች የገቢ ማሰባሰቢያም የራት መርሃ ግብር በታላቁ ቤተ መንግስት የግብር አዳራሽ እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አሳውቋል። መርሃ ግብሩ የኢትዮጵያ ዲያስፖራ ኤጀንሲ በአሜሪካና ካናዳ ከሚኖሩ የዲያስፖራ አደረጃጀቶች ጋር በመተባበር ያዘጋጀውም ነው። በራት መርሃ ግብሩ ለመሳተፍ የሚከፈለው ክፍያም ኤጀንሲው ከዲያስፖራው ድጋፍ ለማሰባሰብ ባዘጋጀው www.ayzoninethiopia.com platform ለዚህ ጉዳይ ተብሎ በተዘጋጀው campaign ውስጥ በመግባት የሚፈጸም መሆኑን ተገልጿል። በመርሃ ግብሩ ላይ መሳተፍ የሚፈልጉ ዲያስፖራዎች ለአንደኛ ደረጃ $1000፣ ለሁለተኛ ደረጃ ደግሞ $500 platform ኡ ላይ በመክፈል የገቢ ማሰባሰቢያ መርሃ ግብሩን እንዲደግፉናም በታላቁ ቤተ መንግስት በመታደም የማይረሳ ትዝታ እንዲያሳልፉ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ